ወዳጆቼ አሰላሙ አለይኩም። ይሰማል ይሰማል? እስኪ ከተሰማ ንገሩኝ። መስመር ላይ ግቡ። ባረከላሁ ፊኩም። ይሰማል? ከተሰማ ንገሩኝ እስኪ። ከተሰማ መስመር ላይ ገባ ገባ በሉና ንገሩኝ። ባረከላሁ ፊኩም። Share አድርጉት። ቅድም ተቋርጦብኝ ነበር። ሜሴንጀር ላይ እየደወሉ አቋርጠውብኝ ነበርና የቴክኒክ ችግር እንዲያጋጥመው አድርገው ነበር። ሰበር ዜና ይዘናል። ሁላችሁም share አድርጉት። ባረከላሁ ፊኩም። Share አድርጉት፣ share አድርጉት፣ share አድርጉት። Okay፣ ይሰማል ብላኛለች ሮዛ። ባረከላሁ ፊኪ። እሺ፣ ለሌሎችም share አድርጉት። በየ group ኡ share አድርጉልኝ። ባረከላሁ ፊኩም። አረብ ገንዳ ደሴዎች አንድ አወናባጅ ቄስ ይዘዋል። አወናባጁ ተይዟል፣ እጁ አወናባጅ ተይዟል። ደሴ ላይ ጎበዝ። Share አርጉት፣ share አርጉት፣ share አርጉትም። የጨነቀው ውሃ ካላለ መስጂድ ውስጥ ገብቶ ተይዞላችኋል አንድ ቄስ። Share አርጉት፣ ለሌሎችም ለሌሎችም share አድርጉት። ባረከላሁ ፊኩም። ዘንድሮ ማናየው ጉድ የለንም። መምሬ ለቅዳሴ ነው እንደ መስጂድ የገቡት። Share አርጉት፣ share አርጉትማ ጎበዝ እናውራ እንጂ ይሄ ካልተወራ ምን ይወራል? እነ መምሬ ቤተ ክርስቲያን መስሎኝ ነው ምርመራ ላይ እንግዲህ እንደዛ ነው የሚለው፣ እርግጠኛ ነኝ። ጠላውን ግፎ ይሆናል የገባው። እንደው ዛሬ ኧረ ወየው share አርጉትማ። መምሬ ገብተው ተያዙ አሉ። መምሬ ደሴ አረብ ገንዳዎች በጣም ደስ ይላል የሰራችሁት አኩሪ ተግባር በጣም ሀቂቃ በጣም ደስ ይላል። በጣም ደስ ብሎናል በሰራችሁት አኩሪ ተግባራችሁ ማለት ነው። ግን አንድ ቅሬታ አለን። ትንሽ የተወሰነ እንደው ጉንጩ ዝንጅብል እስከሚመስል ድረስ መቦከስ ነበረበት። ምን አባቱ ሊያደርግ እንደገባ ፖሊስ ጋር ከመድረሱ በፊት ሁለተኛ በመስጂድ አጠገብ አያልፍም ነበር። ለማንኛውም ደብተራዎቹ እየተንጫጩ ነው። መስጂድ ድረስ መግባት ጀምረዋል። ደሴዎች ሀቂቃ ላሳያችሁት ጨዋነት ሳትመሰገኑ አታልፉም። ግን መቦከስ ነበረበት፣ ትንሽ ትንሽ መቅመስ ነበረበት። ምን አባቱ ሊያረግ ገባ እዛ? ሰላይ ነው አሉ። ለማንኛውም ሌሎችም አካባቢዎች ያላችሁ ተጠንቀቁ። ትናንትና አዲስ አበባ ቤተል አካባቢ እንትኖች ደህንነቶች እየሄዱ ነበረ። ድምፁን እንደውም ላሰማችሁ እችላለሁኝ። ከዛ መረጃ የሰጠን ወንድማችንን ድምፁን cut አድርጌ ላሰማችሁ እችላለሁ ማለት ነው። ታክሲ ላይ ነው የተቀረጹት ማለት ነው። ልክ ተሰማርተዋል። በጣም እንትን ደም ያላ እንትን የሰከረ ውሻ ያበደ ውሻ ሆነዋል ማለት ነው። ስለዚህ በየአካባቢያችሁ እንትን ማለት አለባችሁ። ያስታውቃል፣ ያስታውቃል። ሌባና አምታች ያስታውቃል ማለት ነው። ስለዚህ ሁላችሁም በየአካባቢያችሁ መስጂዳችሁን ከሰላዮች መጠበቅ መቻል አለባችሁ። ይሄ የለመድነው ነው። አንዋር መስጂድ ላይ በጣም በርካታ ደህንነቶች አሁን ባለፈው ፎቶውንም አጋልጨው ነበር አንደኛውን ማለት ነው። እነሱ ጭምር የሙስሊም እንትኖች ናቸውና ሙስሊሞች ናቸው፣ ብር እየተከፈላቸው ሙስሊሙን ሲሰልሉ ነበር ማለት ነው። ስለዚህ እሱንም ጭምር ከግምት ውስጥ በማስገባት ጥንቃቄ ልታደርጉ ይገባል ማለት ነው። ሁላችሁም ጥንቃቄ ልታደርጉ ይገባል። ይህን ንግግር አዳምጡልኝ። ምናልባት cut ካደረገልኝ የልጁ ድምፅ እሺ፣ አስተካክዬ በኋላ ላይ መረጃ ላይ ለቀዋለሁ። የልጁን ድምፅ መረጃ የላከልንን ሰው ድምፅ እንትን ቆርጬ ማለት ነው። ስለዚህ አሁን በየአካባቢያችን መሳጅዶቻችንን መጠበቅ መቻል አለብን። አንድነታችን ደብተራዎችን አስደንግጧቸዋል። ይሄ ነው የሚፈለገው። ትላንትም ላይ የማይሆን ነገር ነበር የሞከሩት። የማይሆን ነገር ያኒ የማይደረግ ነገር ነው የሞከሩት። ሙስሊሙ ማህበረሰብ አንገቱን ደፍቶ ቁጭ ስላለ ሙስሊሙ ማህበረሰብ ያኒ ኸይር ነገር ይሻላል፣ ሰላም ይሻላል ብሎ ስላለ ንቀውት ነበር ማለት። ስለዚህ ይቀጥላል፣ ይቀጥላል። ሁላችሁም ተጠናክራችሁ አንድነታችሁን ማጠናከር መቻል አለባችሁ ማለት ነው። ሐቂቃ አንድ ከሆን ማንም የሚበግረን የለም፣ ማንም የሚበግረን የለም። ስለዚህ አንድነታችንን ማረጋገጥ መቻል አለብን መጀመሪያ ቀድመን ማለት ነው። አንድ የሆነ አካል አላህ ስብሓነሁ ወተዓላ ዝም ብሎ አይደለም አንድ ሁኑ ብሎ ሲለን ወዕተሲሙ ብሎ በልክ ላኢላሃ ኢለላህን በገመድ መስሎ ማለት ነው። ላኢላሃ ኢለላህን በገመድ መስሎ ሲነግረን አላህ ስብሓነሁ ወተዓላ የማመንን ገመድ ያዙ ብሎ ሲለን እንዲሁ ዝም ብሎ የዋዛ ነገር አይደለም። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሙስሊም ማለት ልክ እንደ እንትን ነው፣ እንደ ብሎኬት፣ እንደ ተደራራቢ ብሎኬት፣ እንደ ግንብ ነው አሉ። በቃ ልክ ለምሳሌ አንድ ቤት ግንብ የሚሆነው እዛ ጠርዝም ያለው እዝም ጠርዝ ያለው ሁሉ እያንዳንዱ በሚነባበር ጊዜ፣ እያንዳንዱ በሚያያዝ ጊዜ ነው ማለት ነው። ስለዚህ ይሄን ነገር ከግምት ውስጥ ማስገባት አለብን ጎበዝ። አንድ ስንሆን እንደዚህ ይበረግጋሉ፣ መስጂዶቻችን ድረስ ለስለላ ይገባሉ ማለት ነው። ስለዚህ ደሴዎች እጅግ በጣም የሚያኮራ ተግባር ሰርተዋል። ነገር ግን እኔ ቅር ያለኝ ትንሽ ትንሽ መቀማመስ ነበረበት። ሁለተኛ አይደለም መስጂድ ውስጥ ሊገባ በመስጂድ ውስጥ በመስጂድ አጠገብ እንዳያልፍ ተደርጎ ደህና አድርጎ መቅመስ አለበት። ሌላ አካባቢ ከያዛችሁ ቶሎ ወደ ፖሊስ አታስረክቡ። ምክንያቱም ድንበራችሁ ላይ ነው የተገኘው ማለት ነው። ሌላ ቦታ ሄዳችሁ አይደለም ያገኛችሁት፣ እዛው መስጂዳችሁ ውስጥ ነው። ምን አባቱ ሊያደርግ መስቀሉን አንጠልጥሎ ገባ? ይሄኔ አንተ መስጂድ ኮፍያ አድርገህ ወይም ደግሞ ጥምጣም አድርገህ መስጂድ ገብተህ ቤተክርስቲያን ብትገባ ወላሂ በነፍስ አተርፍም። ይቀጠቅጡሃል፣ ያርዱሃል፣ እዛው ይሰቅሉሃል፣ ይዘለዝሉሃል። ስለዚህ ከዛሬ ጀምሮ ደሴዎች ሰላማዊነታቸውን ለማሳየት፣ ወሎዎች ሰላማዊነታቸውን ለማሳየት ይሄንን አኩሪ ተግባር ሰርተዋል። ይሄንን በጣም እናመሰግናቸዋለን። ደስ ሊለን ይገባል። ሌላ አካባቢ ግን ቢያንስ ቢያንስ ጉንጩ እንደ ዝንጅብል መድበልበል አለ፣ ብጉሩ እስከሚረግፍ ድረስ መቀጥቀጥ አለበት። ይሄ እስከነ ጅናባው ሊሆን ይችላል እኮ የገባው፣ ሰክሮ ሊሆን ይገባ፣ እስከነ ከናረቂው ሊሆን ይችላል መስጂድ ውስጥ የገባው። አላህ ሱብሓነሁ ወተዓላ የምትገዛበት መስጂድ ውስጥ ምን አባቱ ሊያረግ ገባ? ምን አባቱ ሊያረግ ገባ? ስለዚህ እዛ ከያዛችሁት በደንብ አድርጋችሁ እሹት፣ እንዳይሞት እንዳይሽር፣ እንዳይሞት እንዳይሽር አድርጋችሁ ደህና አድርገህ እንደ አቅማዳ እንደ የቡ ልታለፋው ይገባል፣ እየረገጥክ ማለት ነው። እንደውም አስረህ እየቀጠቀጥክ ጀርባው እስከሚላላት ድረስ ነድፈህ ነድፈህ ልለቀው ይገባል። ሁለተኛም አይደለም መስጂድ ውስጥ ሊገባ ቀርቶ አይደለም በመስጂድ አጠገብ እንዳያልፍ፣ መስጂድ ሲል ለራሱ በህልሙ እንዲቃዥ አድርጋችሁ መግረፍ አለባችሁ። መግረፍ አለብህ። ሊዘይር እኮ አይደለም፣ ሰላም ሌላ አይደለም እዛ መስጂድ ውስጥ የገባው ማለት ነው። አንተን ይዞ ማን ማን እንደሆንክ ሊጠቁም ነው። ደህንነቶች ጋር ተመሳጥሮ ሊያስቀጠቅጥህ ነው። ማንነትህን ሊያጠናህ ነው መስጂድ ውስጥ የገባው ማለት ነው። የዛሬ የደሴዎችን ተግባር በአኩሪነቱ መዝግበን እንለፈውና ከዛሬ ጀምሮ ግን ሌላ አካባቢም ስታገኙ በደንብ አድርጋችሁ ቀጥቅጡት። አንድ ምሳሌ ልንገራችሁ። ገርባዎችን ታውቋቸዋላችሁ። የጀግና ሀገር የሸሂድ ሀገር ነው። ገርባ ላይ መስጂድ አካባቢ የጫማ ሌባ ከተያዘ፣ ሌባ ነገር መስጂድ ውስጥ ከተያዘ የጫማ ሌባ ማለት ነው የሚደረገው ልንገራችሁ። ደህና ተደርጎ ይታሰራል። እጁ የፊጥኝ ማለት ነው። ዛፍ ላይ ደህና አድርጎ ይታሰርና ፊቱ አመድ የተነፋበት እስከሚመስል ድረስ ደህና ተደርጎ ይታረማል ማለት ነው። ያው ምክር ይሰጠዋል ማለት ነው በሌላ አባባል። ከዛ በኋላ ነው ወደ ፖሊስ የሚሄደው ማለት ነው። ሁለተኛ ገርባ አይታማም። የጫማ ሌባ ምናምን ትርው አይልም ወደዛ አካባቢ ነበር አይመጣም፣ ወላሂ አይመጣም። እንደውም አንደኛው በገርባ የሚባል ሁለተኛ በገርባ የሚባል ባቲ ልሄድ ከፈለኩ እንኳ በገርባ የሚባል አልመጣም ብሏል። እንግዲህ በአየር ላይ ተንሳፎ ሄድ ነው አናውቅም። ስለዚህ ዛሬ ማለት ነው ደሴ የተያዘው ነገር በተለያዩ አካባቢዎችም ሊኖር ይችላል። ወደ ከሚሴም ወደ ምንም አካባቢ ሊደፍሩ ይችላሉ እንደዚህ አይነት ማለት ነው። ስለዚህ ቀስ አድርጋችሁ ምከሩት መጀመሪያ ማለት ነው። ወደ ጓሮ ወደ መስጂዱ ጓሮ ወስዳችሁ ማለት ነው ምክር ቢጤ ለግሳችሁት ከዛ በኋላ ለህግ አስተላልፉት። ህጉም እኮ የነሱ ነው። አማራ ክልል አካባቢ የነሱ ነው። ትናንትና ሲዘግብ አላየህም እንዴ? የአማራ ክልል ቴሌቪዥን ምን ብሎ ነው የዘገበው? ሞጣ ከተማ ላይ የተነሳ የእሳት አደጋ ይላል። አደጋ ቤቱን ይሙላለትና የእሳት አደጋ ነው እንዴ? እብሪተኞች፣ አክራሪ ካፊሮች ሆን ብለው ያቃጠሉት መስጂድ እኮ ነው። የተቃጠለ መስጂድ ብሎ ለማለት ያፍራል ማለት ነው። ሙስሊም ሁነህ ስምህን ሊጠራህ ያፍራል ማለት ነው። ስለዚህ ይህን ነገር ማወቅ መቻል አለብን።
ሲጠሉህ ጥላ። አንተ እነሱ እየጠሉህ እወድሃለሁ ብትል አይሆንም፣ አይሆንም እኮ። እነሱ ፍቅር አላቅ ካሉ ፍቅር የማያውቀውን ማለት ነው። ገብቶሃል? ፍቅር ለሚያውቁ ክርስቲያኖች አሉ። ፍቅር ለሚያውቁ ፍቅር ትሰጣቸዋለህ። ለምሳሌ የተለያዩ ክርስቲያኖች አሁን በሙስሊሙ ዘንድ ያለውን ነገር አንዳንድ ክርስቲያኖች ማለት ነው ሲያወግዙት ነበር። እኛ ጋር እኩል ሲንገበገቡ ነበር። ለምን እያሉ ሲጽፉ ነበረ። እንደዚህ ያሉ ክርስቲያኖች ፍቅር አዋቂ ናቸው። በፍቅር ቋንቋ ታወራቸዋለህ። ፍቅር የማያውቀውን ገገማ ፍቅር አሳቃ አስተምራለሁ ብለህ ብትነሳ አይሆንም። Never አይሆንም። ስለዚህ አንዱ መልእክት ይሄ ነው። ደሴ ላይ ሰበር ዜና ያው ሁላችሁም አይታችሁታል። ተይዟል፣ በቁጥጥር ስር ውሏል፣ ለፖሊስ ተረክቧል ማለት ነው። ምን ያህል እንደደፈሩን ምን ያህል እኛን እንትን እንደሚሉ ተመልከት። ነገ በመረጃ አጋልጣለሁ። ዳንኤል ክብረት የተባለው ቀጣፊ ማለት ነው። መካነ ሰላም ላይ 60 ትምህርት ቤቶችና መስጂድ አለ ብሎ ሲል በእኔ ሳቂ ነው የመጣኝ። እንደዚህ ያለውን የሃይማኖት አባት ብለው ሲከተሉት በጣም ያሳፍራል። እስኪ አንድ ኡስታዝ እስኪ ውሸቱን ይናገር፣ እስኪ ውሸቱን ይናገር። ቤተክርስቲያንም ሆነ የትኛውም ቦታ ላይ ሳት ብሎት ውሸት ይናገር አንድ ኡስታዝ፣ ህዝበ ሙስሊሙ እንዴት አድርጎ አክትፍ እንደሚሉ። ምክንያቱም ውሸት በእምነታችን የተከለከለ ነው። እነሱ ግን እንደውም ማዕረግ ይሰጡታል፣ ሙዓዘ ጥበባት ምናምን ምናምን እያሉ ማለት ነው። ስለዋሸ ነው። የአዲስ አበባ የሙስሊሞች ቁጥርም የክርስቲያኑ ቁጥር 80% ከዛ በላይ አይነት ነገር ብሏል። ነገ በመረጃ አጋልጠዋለሁ። መረጃዎችን እያጠራቀምኩ ነው ማለት ነው። ስለዚህ ሁላችንም ይሄን ነገር መገንዘብ መቻል አለብን። ፍቅር ለሚያውቅ ፍቅር ስጥ። ፍቅር ለሚያውቅ ፍቅር ስጥ። ፍቅር ሰጥቶ መቀበል ለሚችል ፍቅር ብትሰጥ ችግር የለውም። ምክንያቱም የፍቅር ሃይማኖት ነው ያለን። ረሱሉል አሚን ሰለላሁ ዐለይሂ ወሰለም የፍቅር የእዝነት ነብይ ናቸው፣ የኛ መሪ። ነገር ግን ልክ እንደዛው ሆኖ የሙሽሪክን አንገትና አመፀኞችን ግን ከመቀንጠስ ወደ ኋላ አሉም። እኔ አብደላህ ልጅ እያሉ ነው። ጦሩ መካከል ፈረሳቸው እንዲህ እንትን እያለች የፈረሳቸው እንትን እያለች ብቻቸውን እኔ መሐመድ እባላለሁ የአብደላህ ልጅ ነኝ እያሉ እየፎከሩ ነው የገቡት። ሌሎቹም ሶሃቦችን ተመልከት። ሴት ሶሃብዮች አንገቱን ያረደችለት ሶሃብይ አለች። አንገቱን እየቀነጠሰች የጣለችለት አለች። በጸብ ጊዜ ማለት ነው። በፍቅር ጊዜ ግን ሙስሊሞች የፍቅር ሰው ነው። ከሙስሊም በላይ ፍቅር የሚያውቅ የለም። ወላሂ ልዓዚም ይሄ romantic የምትለው ምናምን ምናምን በዓለም ላይ ያለ ይሄ ውሸታም ነው። ትክክለኛው ፍቅር ያለው ኢስላም ውስጥ ነው። ወላሂ ልዓዚም ለምን በለኝ፣ አንተ የማታውቀው ፍልስጤን ውስጥ ወይም ደግሞ ፓኪስታን ውስጥ ወይ ደግሞ የሆነ ቦታ ላይ ሙስሊም ሆኖ የሆነ ነገር ሲደርስበት ወለው ሀታ የሆነ ካፊርም ቢሆን መንገድ ላይ ተዘርፎ ብታይ፣ የሆነ ተደብድቦ ብታይ ሆድህ ይራራል እኮ። አየህ ኢስላም ነው የኛ እምነታችን ልክ እንደዚህ ነው። ያ ማለት ግን ሙስሊም አንገቱን ይደፋል፣ ማንም እዚህ እየመጣ ይወጣበታል፣ የማንም መጫወቻ ይሆናል ግን አይደለም በፍጹም። ሙስሊም ልቡ እንደዚች ያቀረቀረች ናት። ያኒ አንገቱን ቀና ያደረገ ነው። ልቡ ለምንድን ነው ያቀረቀረው? እብሪት፣ ኩራት የሚባሉት ነገሮች አላህ ስብሓነሁ ወተዓላ ጋር የሚያጣሉ ናቸው። በኢስላም ዘንድ የተከለከሉ ናቸው። ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ ፈርጥ ሆኖ እያለ ወላሂ ተራ የሆኑ ሰዎች ሲመጡ ቁጭ ብለው በደንብ ያናግሯቸው ነበር። እነ ዑመር አብዱልአዚዝ፣ እነ ዑመር ረዲየላሁ አንሁ፣ እነ አቡበክር ትልልቅ የሆነ ዓለምን እያስተዳደሩ እያለ ወላሂ የተናነሱ ተዋዱዕ አድርገው በስነ ስርዓት አንዲት ሴት ተበደልኩ ብላ ስትመጣ እንትን ይላሉ። በየቤቱ እየሄዱ ላይ ላይ ሲሰልሉ በየቤቱ እንትን እያሉ ነው። ይሄ የኢስላም ተግባር ነው። ምክንያቱም ኢስላም ሰላም ነው። ኢስላም ለሀገር ጸር አይደለም። ኢስላም ሰላም ነው። ይህን ማወቅ አለብህ። ይህን ልትኮራ ይገባል። ወላሂ ልዓዚም ኢስላም ሰላም የሆነውን በዓለም ላይ የተከበረውን በዓለም ላይ በጣም የተመረጠውን በቃ የተመረጠ አላህ ስብሐነሁ ወተዓላ ከሰማይ ሰማያት ነው የመረጠልህ ኢስላም እንድትሆን ሙስሊምነትህን ማለት ነው። ቁርአንን ማንም ሳይበርዘው የ1440 ዓመት ተሻግሮ መጥቷል። መጽሐፍ ቅዱስ ስንት ጊዜ ነው የተበረዘው? የኢትዮጵያ እንኳ ስንት ጊዜ ነው ያሻሻሉት? የተሰበሰቡ ያላ የፈጣሪ ሕግ ይሉና ስንት ጊዜ ነው ያሻሻሉት? ቁርአን ግን ማንም ያሻሻለው የለም። ኢላ የውመል አበድ እስከ መጨረሻው የውመል ቂያማ ድረስ ልክ እንደዚሁ እንደተከበረ ነው የሚኖረው። ሱብሓነክ ያ ረቢ ኢስላም ስለሆንክ ወሊላሂ አልሐምድ ጉል አልሐምዱሊላህ አላ ኒዕመተል ኢስላም ያ ሸኽ። ወላሂ ኢስላም ሰላም ነው።
ኢስላም የፍቅር ነው። ምንድን ነው የሚለው ኢስላም? ነገ መሬት ምድር ትጠፋለች ብትባል እንኳን ልብ ብላችሁ አዳምጡኝ፣ ታውቁታላችሁ፣ ለማስታወስ ነው። ነገ ምድር ልትጠፋ ነው ቢባል እንኳን በእጅ የያዘችው ያለችው ችግኝ ትከላት ነው የሚለው የኛ ዲን። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ዲን ይሄ ነው። ነገር ግን ይሄም ሲሆን ደግሞ ማንም እየመጣ ይጫወትብህ አይደለም። ማንም እየመጣ ይጫወትብሃል አይደለም። ለዚህ እኮ ነው አንድ ሁን ረሱል ሰለላሁ ዐለይሂ ወሰለም አንድ ሁን እየተባለ ስትነገር የነበረው። አላህ ሱብሓነሁ ወተዓላ አንድ ሁን፣ አንድ ስትሆን ነግሮሃል እኮ በቁርአን ላይ። 100 ሁነህ 1000ውን ካፊር ትጋልበዋለህ። 1000 ሁነህ 100,000ውን ትጋልበዋለህ። ያ የሚሆነው ግን አንድ ስንሆን ነው። መከፋፈልህ ወደዛ በል፣ የዘር ቡድንህ ወደዛ በል። አየህ ለጠላት ጠላት እኮ ጠላት እንትን ሲያጠቃህ አየኸው፣ ጠላት ሲያጠቃህ አንተ እንደዚህ ነው ብሔር፣ አንተ እንደዚህ ነው እያለ አይደለም። በብሔር ለይቶ ቢያጠቃማ አማራ ክልል ውስጥ ያሉት ካፊሮች፣ አክራሪ ካፊሮች አማራ ክልል እዛው አብሮ ተወልዶ ያደገውን አብሮ አንድ አፈር ፈጭቶ ያደገውን ሰው አያጠቁትም ነበረ። ስለዚህ ኢስላም አንድ ሊሆን ይገባል። አንድ ልንሆን ይገባል። ያ ጀማዓተል ኸይር አንድ ሁነን ከተነሳን ማንም ሊመልሰን አይችልም። ማንም ሊያቆመን አይችልም። በመላ ሀገሪቱ ዛሬ ብቻ ገና ጅሙዓ እኮ ይቀጥላል። ወሊላሂል ሐምድ አላህ ሱብሓነሁ ወተዓላ ለኸይሩ ነው። ሹፍ 2004 ላይ አህባሽ ከመምጣቱ በፊት አንዋር መስጂድ ሰግዶ የሚያውቅ አለ? አንዋር መስጂድ ዙሁር ሶላት ላይ አሱር ሶላት ላይ 7 8 ጀማዓ ነበር የሚሰገደው ማለት ነው። በጣም የተፈራረቀ ነበር። አላህ ሱብሓነሁ ወተዓላ አህባሽ የተሰኘውን በህወሓት የሚረዳውን የኩፍር የጥሜት አንጃ አመጣና ሲያመጣ ሁሉም ሙስሊም አንድ ላይ ተያያዘ። ልክ እንደዚህ ማለት ነው። አሁንም ቢሆን እዛም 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 ተበታትኖ የነበረውን ልክ መስጂዶችን መቃጠል አድርጎ አላህ ሱብሓነሁ ወተዓላ ለጥበቡ እኮ ነው ሲያመጣና ይህ ሁሉም ሻሸመኔ ብትለው፣ ጅማ ብትለው፣ ማን ብትለው፣ ደሴ ብትለው፣ ከሚሴ ብትለው የተለያዩ ቦታዎች ላይ በአንድ ሆኖ ሲወጣ ደነገጡ። ሹፍ አንተ ገና ስትሰባሰብ ነው የሚፈሩህ። አንተ ስትሰባሰብ ነው የሚፈሩህ። አንድነትን ማጠንከር መቻል አለብህ። አንድ ሁን። አንድነታችን ነው የሚሻለን። ጠላቶች የሚፈሩህ፣ ጠላቶች ከሩቁ የሚሸሹህ አንድ ስትሆን ነው። ስለዚህ ይሄንን ነገር ልብ በል። አላህ የሰጠህን ኒዕማ እንትን አትበል። ወላሂ አላህ ስብሓነሁ ወተዓላ ተው፣ መልስ አትስጧቸው። እዚህ ጋር ለሚቀባጥሩት መልስ አትስጧቸው። እዘኑላቸው፣ እንደውም እዘኑላቸው። ወላሂ ሱብሃንአላህ በዱንያ ላይ ረሃ የላቸው፣ በአኼራ ጥፋት ነው መጨረሻቸው። ስለዚህ ልታዘንላቸው ይገባል። እዚህ ላይ እየገቡ የሚሳደቡት አቅል ያለው ሰው ያ አኺ ወላሂ አላ ኒዕመተል ኢስላም ትልቅ ኒዕማ ነው። ተመልከት፣ ፕሮፌሰር ተብሎ ዶክተር ተብሎ አንድ ፓስተር ይመጣና በህልሜ ጌታ ተገልጦልኝ ሳር አስግጣቸው ተብያለሁ ይልና ይሄ ውሻ ሲሸናበት የዋለውን ሳር ውጣና ጋጣ አንድ ጊዜ ይላቸው ይለዋል ማለት ነው። እየተጋፋ ወጥቶ ሳር ይግጣል ማለት ነው። ፕሮፌሰር እኮ ነው፣ ዶክተር እኮ ነው። ሱብሃንአላህ። የሰው ልጅን አላህ ስብሓነሁ ወተዓላ አልቀን ፈጠርናችሁ ይላል። በኢስላም ነው ያላቀህ ያ ሸህ። ሱብሃንአላህ ወላሂ ፕሮፌሰር ሆኖ አሜሪካ አውሮፓ እየሄደ ሲማር ከርሞ መጥቶ ና በረኪና በረኪና እኮ እንዴት እንደሆነ ስሪቱ ይታወቃል። መርዛማ ነው። ጌታ በህልሜ ተገልጦልኛል ና ልፈውስ ነው በረኪና ትጠጣለህ ሲለው ሰልፍ ግድያ፣ ሰልፍ ግድያ ማለት ነው። በረኪና ለመጠጣት እኮ ነው። ያ አኺ አንተ ኢስላም ነህ፣ አንቺ ኢስላም ነሽ። ሹፍ ተመልከች እህቴ፣ አላህ ስብሓነሁ ወተዓላ ጅልባብሽን ጣል አድርጊ በላይሽ ላይ ሲልሽ ያንቺን ክብር ከፍ ለማድረግ ነው። ተመልከቻት እህትሽን ተገላልጣ በጡት ማስያዣ ብርድ እየቀጠቀጣት በዚህ በኃይለኛ ብርድ ጡት ማስያዣና ፓንት አድርጋ ትወጣለች። ሰውነቷ እንደሚሸጥ ዕቃ ሱብሓነላህ። ማንም ሰው ዝም ብሎ እንደዚህ ያታል። ስንት ነው ያኔ ማለት አንዳንዶቹ እንደውም ደፍሮ ስንት ነው ይሏታል። ስንት ነው የምትሸጪ ይሏታል። ሱብሓነላህ እንደ እንስሳ ማለት ነው። አንቺ ግን ሂጃብሽን በላይሽ ላይ አድርገሽ ሰተር ብለሽ ስትሄጂ ሱብሓነላህ፣ አላህ ስብሓነሁ ወተዓላ እንዴት ያለ ክብር እንደሰጠች ተመለከትሽ እህቴ ወይ ተመልከች። ወላሂ ልዓዚም ማን ነው እስኪ የሚደፍርሽ? በስነ ስርዓት ሂጃብሽን ጣል አድርገሽ ስትሄጂ ስትንቀሳቀሽ፣ እንዲህ የሰው ልጅ የተከበረ እኮ ነው። ራቁትሽን እንድትሄጂ ያደርግሻል። በዘመናዊ ስልጣኔ ማለት ነው። ስልጣኔ ልሽና ሊገምትሽ እኮ ነው። ስንት ነው ባቷ፣ ስንት ነው ዳሌዋ፣ ስንት ነው እያለ ሊመትርሽ ማለት ነው። እንደ እንስሳ ማለት ነው። ከዚህ በላይ ውርደት አለ እንዴ? አንቺን ግን አላህ ስብሓነሁ ወተዓላ አከበረሽ። ለዛ እኮ ነው ጸጉራቸው መገለጥ አለበት፣ ሂጃብ ምናምን የአረብ ባህል ነው ምናምን። የማንስ ባህል ይሁን? አንተ የኢትዮጵያ ባህል ነው እንደሚያደርጉት። እዚህም ላይ በጣም ያስቁኛል ወላሂ ለአዚም። አንደኛው ትንታኔ ሲሰጥ ይሄ ጅልባብ ጥቁር ልብስ የአረብ ባህል ነው፣ ከአረብ የመጣ ነው ይላል። እሱ እኮ የለበሰው ጥብቆ ከአውሮፓ ነው የመጣው እኮ። ኢትዮጵያ ውስጥ የተሰራማ ሸማ እንትን ነው እኮ፣ ይሄ ጋቢ ነው። ጋቢ ለብሶ እኮ አይደለም የአረብ ባህል ነው የሚለው ማለት ነው። ደህና ጅንሱን ዘንጦ ለብሶ ሴቲቷም ውጥርጥር ብላ የአረብ ማነው የፈረንጅ ፋሽን አድርጋ ምናምን ጸጉሯንን የሆነ አንጨብራ ጭሌ ጫና አህያ መስላ፣ ከዛ ሙስሊሟን እህታችንን ስትመለከት ተመልከቱ ጥቁር ለብሰ ይሄ እኮ የሚከናነቡበት እኮ የአረብ ባህል ነው ትላለች። እሷ ራሷ እኮ የውጭ ባህል ነው የለበሰችው። አላህ ሱብሓነሁ ወተዓላ አታዞርብህ ይበሉ። ሲዞርብህ ማንም መጫወቻ ያደርግሃል። ከቤት ምርጥ ልብስ ለብሶ ከቤታቸው ምርጥ ልብስ ለብሰው ወጥተው ምናምን ይመጣና ፓስተሩ ዛሬ በህልሜ ወገባችሁ ላይ ቁሜ ነው እንትን ጸሎት ማድረግ ያለብኝ፣ ስለዚህ ተኛ ይላቸዋል። ሱብሃንአላህ ስንት በቃ አቧራ እንትን ላይ ርግርግ ብለው ይተኛሉ። ላያቸው ላይ ሆኖ ኢየሱስ ጌታ ነው ይላቸዋል። አላኩል ያህል ያለህበትን ኒዕማ ካላወቅህ አላህ ሱብሓነሁ ወተዓላ ኒዕማውን ይነጥቀሃል። በቻልከው አቅም መፍጨርጨር መቻል አለብህ። በቻልከው አቅም ጥርስ ንክስ አድርገህ ኢስላም ላይ ልትቆም ይገባሃል። በቻልከው አቅም ስለ ኢስላም ልትቆረቆር ይገባሃል። ወለው ሀታ ስምህን ሳይቀር ልጆች እኔ ልጆቼን ስም ሳወጣ ከውሰር ብዬ ያልኩት ነገ ከነገ ወዲያ ስታድግ ስሜ ምን ማለት ነው ከውሰር ስትለኝ ኢና አዕጠይናከል ከውሰር አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ሁለት ወንድ ልጆቻቸው ሲሞቱባቸው የሰጣቸው ውሃ ነው። አየህ ያንን ታሪክ እንድታቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ጭንቅላቷን እንድታረግ ስሟን እንኳን ወንዱ ልጄ ሱሀይብ ነው ያልኩት። ወደፊትም የምወልዳቸውን በሱሃቦችና በተለያዩ ኢስላም የሚያስታውሱ ነገር ነው የምጠራው። ሱሀይብን ተመልከት፣ ከየት የመጣው? ረሱል ሰለላሁ ዐለይሂ ወሰለም ወዶ ስንት አቋርጦ ነው የመጣው ወደ መዲና ማለት ነው። You see መሐመድ ስትል ማን ነው መሐመድ ያህል ልጅ ተነስቶ በዓለም ላይ የተከበረው ስም የረሱል ሰለላሁ ዐለይሂ ወሰለም አህመድ ስትለው ስልጣን እየመሰለው ጆኒ ቁጡ ቡጡ ምናምን ይላል የኛ ሰው ማለት ነው። ላላላላ ከስያሜው ጀምሮ ከእያንዳንዱ እንቅስቃሴ ጀምሮ ኢስላማዊ ተጽዕኖ ማሳደር መቻል አለብህ። አንድ ጓደኛ ያለ ሁላችሁም ታውቁታላችሁ፣ መሐመድ አብዱረህማን ይባላል። ሪያድ ነው፣ መድረክ ምናምን ይመራል የኢትዮጵያ ሙስሊሞች ላይ ማለት ነው። ወላሂ ልጁ ማነው ስምሽ ስትባል ስሟን ትናገርና መሐመድ ነው አይደል የአባቷ ስም መሐመድ፣ ስሟን ዘነጋሁት፣ እገሌ መሐመድ ሰለላሁ ዐለይሂ ወሰለም ትላለች። ሹፍ እቤት የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለዋት ይወርዳል ብለው ስላስተማሯት ነው። ስለዚህ ልጆችን ስታሳድግ እነሱ እኮ የራሳቸውን ባህል እኛ ላይ ስለጫኑብን ስላሰረጹብን ዛሬ ነቅተን ለምን እንዴት ስንል አልተዋጠላቸውም። ስለዚህ ይሄንን ነገር እንትን ማለት አለብህ። ሌላው የአማራ ክልል ፖሊሶች አሁንም አደብ ሊይዙ ይገባል። አሁንም ጠንክረን ልንታገላቸው ይገባል። በየቤቱ እየዞሩ ሞጣ ላይ እያስፈራሩ ነው። በየቤቱ እየዞሩ ማስፈራሪያ እየሰነዘሩ ነው ማለት ነው። ማን ላይ ነው የሚሰነዝሩት? ጥጋበኛ ላይ አይደለም እኮ፣ ጠጥቶ ረጃሎ እያለ እየሰከረ ያዙ ልቀቁኝ የሚለው አይደለም። ሙስሊሙን ነው፣ ሙስሊሙን ነው እያስፈራሩ ያሉት። ስለዚህ ይህንንም ከግምት ውስጥ ማስገባት መቻል አለበት። አላኩል ያህል እንዳጠቃላይ ኢስላም ሰላም ነው። ኢስላም ሰላም ነው ማለት ታዲያ ማንም እየመጣ ለሃጩን እዚህ ላይ ሲያዝረከርግብህ ኧረ ተው ምናምን እያልክ ዝም አይደለም። ኢስላም ሰላም ነው ማለት ሙስሊም ጎረቤቱን ያከብራል። ሙስሊም ሀገሩን ያከብራል። ሙስሊም ሀገሩ እንድትለማ ይሰራል።
ሙስሊም አጭበርባሪ አይደለም። ጉቦን፣ ሙስናን፣ ዚናን፣ ውሸትን፣ ማጭበርበርን ይጸየፋል። ሙስሊም ሀገር እንድትረጋጋ ለሀገር ሰላም ዱዓ ያደርጋል። ሙስሊም ለጎረቤቶቹ ሰላም ነው። ጎረቤት ይሁዲ ይሁን ካፊር ይሁን ምን አገባህ አንተ? ሰላም ስጠው ለጎረቤትህ። ሙስሊም ለመሳኪኖች ያዝናል። አንተ ጠግበህ ስታድር ጎረቤት እየራበው ከሆነ የተባለው ጎረቤት ሙስሊም ከሆነ አላሉም ረሱል ሰለላሁ ዐለይሂ ወሰለም። ልብ በል አየህ፣ አንተ ጠግበህ ስታድር ጎረቤት ተርቦ ካደረ ብለው አስጠንቅቀዋል ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሙስሊም እንደዚህ ነው። ጠይብ፣ ማን ነው ታዲያ ለሀገር ስጋት? ሙስሊም ሰላም ነው። ሙስሊም ሌሎቹ ላይ አይደርስም። ነገር ግን ሲደርሱበት ድባቅ ይመታል። ይሄንን ልብ ብለህ ስማኝ። ሲደርሱበት መድረሻቸውን ያሳጣል። አላህ ስብሓነሁ ወተዓላ ዟሊሞችን አይወድም። ያ ማለት ሙስሊም ስለሆነ አላህ ስብሓነሁ ወተዓላን አንድ ሙስሊም ስለተገዛ እንደፈለገ ነፃ ወጥቷል፣ ማንንም ይዞልም ማለት አይደለም። አላህ ስብሓነሁ ወተዓላ ዟሊሞችን አይወድም ብሎ ሲል ካፊሩንም ይሁዳውንም ሌላውንም ስትዞልም ተጠንቀቅ ማለቱ ነው። አየህ አይደል የኛ ዲን። ነገር ግን እሳ ዟሊሞች ጋር አትተባበርም ብሎሃል። ዟሊሞች ጋር አትተባበር ማለት ታገለው ማለት ነው። ዲንህን ጠንቅቀህ እወቅ። ዲናችን እኮ በጣም ትልቅ ኒዕማ ነው يا جماعة الخير። ወላሂ ዲናችንን ጠንቅቀን ስናቅ መኖር በዱንያ ላይ እንዴት እንደምንኖር የዱንያ ጥፍጥናው ይገባል። በጣም ተመልከት። ለምንድን ነው በየመጠጥ ቤቱ አተላውን ሲጋት የሚያድረው? የአእምሮ ሰላም እኮ ስለሌለው ነው። የአእምሮ ሰላም ጭንቅላቱ ስላጣ ውስጡ ስለተረበሸ እኮ ነው። አንተ ግን ቀን ስትሰራ ትውላለህ። ከዛ በኋላ ቤት ትገባለህ፣ ዒሻን ትሰግዳለህ መስጂድ። ከዛ ቤት ትገባለህ፣ ሱና ከቻልክ ትሰግዳለህ ሌሊቱን። አለዛ መተኛትም እንደ ኢባዳ ነው ተብሎልሃል። በሰላም እፎይ ብለህ ትተኛለህ። ጌታን አመስግን። በዛው እንኳ ብትሞት አላህ ስብሓነሁ ወተዓላ ጀነትን ይወፍቅሃል ማለት ነው። የሚባሉ አዝካሮች አሉ። እነዛን አድርገህ ተወብተህ ከተኛህ ማለት ነው። ሌላው ግን አንተ ስትተኛ ቀን ሲለፋ ውሎ በስራ እቤት ሲገባ ጭንቅላቱ ሰላም ሲያሳጣው መጠጥ ቤት ይሄዳል። መጠጥ ለምንድን ነው የሚጠጣው? መጠጥ እኮ ለመዝናኛ ይላል። እንዴት ነው የሚዝናናው? ሰውየው አእምሮውን እንዲደነዝዝ ያደርገዋል። የአእምሮ ሰላም ያጣው ሲጠጣ በቃ ሰላም ይኖረዋል፣ ይጨፍራል፣ ይደንሳል፣ ምናምን ይሰክራል፣ ቤቱ ይገባል። ተኝቶ ሲነሳ ያው እንደገና መልሶ ያው ጭንቀት እላው ላይ ይሰፍርበታል። ከዛ ደግሞ ይሄዳል። እድሜ ልኩን እንደጠጣ ይኖራል ማለት እንደ እድሜ ልኩን ጋን ይመስል አተላ ሲገለበጥበት ይኖራል። አንተ ግን ሰላም ነህ፣ ለሰዎች ሰላም ትሰጣለህ፣ ሰዎች ሰላም እንዲሆኑ ታደርጋለህ። ከዛ ውጭ ግን አልፎ ተርፎ ግን ድንበር አልፎ ግን እላላጥብሃለሁ፣ አቀረሽብሃለሁ፣ ስጠጣ የዋልኩትን እተፋብሃለሁ ካለ ትመልስለታለህ ማለት ነው። መስጂድህ አላህን የምትገናኝበት መስጂድ ሲቃጠል ዝም ብለህ ካየህ አንተ ደዩስ ነህ፣ ቅድም እንደነገርኩ ማለት ነው። ወላሂ እነሱ ላይ ሂደህ አትድረስ። ከደረሱብህ መልስለት። ብትሞትም እኮ ሸሂድ ነህ። ወላሂ ሸሂድ ነህ። በንብረትህ ሙስሊም ንብረቱም ክብሩም ክብር ነው ተብሏል። ይሄ እኔ አይደለሁም ያልኩ፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው ያሉት። በንብረትህ ላይ ብትሞት፣ በመስጂድህ ላይ ብትሞት ወላሂ ሸሂድ ነህ። ምክንያቱም አልደረስክባቸውም፣ ደርሰውብህ ነው የመጣው። ለዚህ እኮ ነው ልዩነትን ወደ ጎን ብለህ ወደ እስኪ አራት በቀን አራት ሶላት የሚሰግዳል አራት ወቅት የለም። በየትኛውም ዓለም በየትኛውም የዓለም ጫፍ ብትሄድ ሙስሊም ሆኖ በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነትን አምኖ በአላህ ስብሓነሁ ወተዓላ አንድነት ያመነ ሁላ አምስት አውቀት ሶላት ፈርድ ተደርጎበታል። ረመዳንን በጋራ አንድ ወር የሚጾመው 2 ወር የሚጾም አለ ረመዳንን የለም። አያል እሺ፣ ከቂብላ ውጭ የሚሰግድ አለ? ወደ ተቃራኒ አቅጣጫ ሆኖ ወደ ፈለክበት ትሰግዳለህ? አትሰግድም። ሹፍ፣ አንድ የአሜሪካ ወታደር ይባላል በቴሌቪዥን አየና የመከተል ሙከረማን እንግዲህ በሚሊዮን የሚቆጠር ህዝብ ነው እዛ መከተል ሙከረማ የሚሄደው ማለት ነው። ከዛ ኢማሙ አንድ ቃል ብቻ ነው የሚናገረው፣ استووا واعتدلوا፣ يعني استووا ሲል ተስተካከሉ፣ ሶፋችሁን አስተካክሉ ብሎ አንድ ቃል ሲናገር በሚሊዮን የሚቆጠረው ሰው ሱብሃንአላህ ስክትክት ብሎ በአንድ ጊዜ ሰልፍ ይይዛል።
ከዛ ምን አለ ያ የአሜሪካ ጄኔራል በጣም ገረመው። ኢስላም ምን አይነት አስተምሮ ቢሆን ነው ይሄ ኢስላም የሚባለው አለ። እኛ ስንት ዓመት አሰልጥነን እንኳን አንድ ቃል ስትናገረው እንደዚህ ክትት አይልም አለ። ያውም የተለያየ ቋንቋ አረበኛ የሚሰማውም የማይሰማውም ሁሉም استووا اعتدلوا ሲባል ስክትክት ይላል። ሱብሃንአላህ። ሩኩ ሲወርድ እሺ፣ ሌላው ሩኩ እየወረደ ሌላው ይቆማል፣ ሌላው ስጁዱ ነው፣ ሌላው ሩኩ ይሆናል። አይሆንም፣ አይሆንም፣ አይሆንም። ሌላው ስጁድ ሲወርድ አብረህ ስጁድ ትወርዳለህ። ወደ ቂብላ ነው፣ ወደ ቂብላ ነው። ሩኩ ላይ ሲሆን እንትን ሰሚዐ አላህ ሲል ሰሚዐ አላህ ትላለህ። አየህ አይደል? ስለዚህ ኒዕማውን ማወቅ መቻል አለብህ። ኒዕማውን አላወቅንም። ትልቁ ችግር እኮ ኒዕማውን አላወቅንምና ነው። እኛ አላህ ስብሓነሁ ወተዓላ ያጎናጸፈን ኒዕማ አላወቅንምና ነው የካፊር መጫወቻ የሆነ። ያ አኺ ምንንም ጥቅም ሳይ አሁን ለምሳሌ እዚህ ላይ እየተናገርኩኝ በአካል ሳታቁኝ ምንም ሳትሉ ለአላህ ብዬ ወድሃለሁ ስትሉ እኔም ለአላህ ብዬ ወዳችኋለሁ። ምንድን ነው ያገናኘን? አውቃችሁኝ ነው? ዘመዳችሁ ሁኜ ነው ወይስ ዘመድ የሆናችሁ ነው ወይስ በቢዝነስ ተገናኝተን ነው? አይደለም። لا إله إلا الله محمد رسول الله አለቅ خلاص። ፓኪስታኒም ብትለው፣ አረብ ብትለው፣ አጀም ብትለው፣ አፍሪኪ ብትለው፣ ሶማሌ ብትለው፣ አፋር ብትለው፣ ምን ብትለው لا إله إلا الله محمد رسول الله አለቀ። ይቺ አስተሳሰረችው። ሰውነትህን አይደለም የሚያስተሳስርህ፣ ልብህን ነው፣ ቀልብህን ነው። ቀልብ ማሰር እኮ ከባድ ነገር ነው። ይሄ ነው ኢስላም። አየህ አይደል? አንተ ስትተሳሰር፣ አንተ አንድ ስትሆን ጠላት ይበረግጋል። በሆነ ዘመቻ ላይ፣ ዘመቻውን ለጊዜው ዘነጋሁት። ረሱል ሰለላሁ ዐለይሂ ወሰለም ያኒ ዘመቻ ወጡና ሸይጣን የሆኑ ጎሳዎችን ተመስሎ ሄደ ወደ ቁረይሾች ጋር፣ ወደ ሽርከኞች ጋር ማለት ነው። አብሽሩ አብሽሩ እኔ ያለሁኝ ጎሳዎችን ይዤ ምናምን ምናምን አላቸውና ወጣ ማለት ነው። ይዟቸው ወጣ ወደ ጂሃድ። ከዛ አላህ Subhanahu Wa Ta'ala ለሱ የሰዎች የማያዩትን እሱ ያያል ሸይጣን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ጋር ሆኖ አያቸው ማለት ነው። ሸይጣን አ ብሎ ወደ ኋላ ነው ያፈገፈገው። ሸይጣን እንኳን ይደነግጣል አንድ ስትሆን። አየህ፣ በመላእክታ ጭምር አላህ Subhanahu Wa Ta'ala ይረዳል። ስለዚህ ይሄንን ነገር መገንዘብ መቻል አለብን። ያ ጀማዓተል ኸይር አተው አይውጡ፣ ካፊሮቹ አይውጡ፣ ይስሙ። ምናልባት ይሄንን በጣም ቀልብ ላይ ጠብ የሚል የኢስላም ንግግር እየሰሙ አላህ ሂዳያ ሊሰጣቸው ይችላል። መጠጥ ቤት ከሚሄዱ ምን ችግር አለ? ህዝብ ያዳምጡ፣ ይሳደቡ፣ ማንም ይሰማቸው የለም። ማንም ይሰማቸው የለም። ተዋቸው፣ ይጻፉ ካልደከማቸው። አውቄ ነው አላስወጣቸው። በሌላ ሌላ ቀን የሆነ የሆነ ነገር ስናወራ አባረራቸዋለሁ ማለት ነው። አሁን ግን ይሄንን ይስሙ፣ ወላሂ ይስሙና መጽሐፍ ቅዱሳቸውን ይመርምሩ። መርምሩ መጽሐፍ ቅዱሳችሁን። አንተው ጋር ቁጭ ብሎ የሚበላ ሰው፣ አንተው ጋር ዝም ብሎ እንትን የሚል ሰው፣ በየሻይ ቤቱ ሲንጫጫ የሚውል ሰው ነብይ ሁኜ ተልኬያለሁ ና ሳር ጋጥ ሲል ሳር ከምግጥ ቆመ ፈጣሪ የት ነው ያለው የሚለውም አይደለም። እነ ዳንኤል ክብረት እየሰከሩ ከሚያወናብዱ ማለት ነው። ቆም ብለህ እኔ የምከተለው መንገድ ምንድን ነው ብለህ እሰብ እና ተዋቸው ይስሙ እና ስለዚህ ዛሬ ሁላችንም ወሊላሂ ሐምድ አንድነታችንን አሳይተናል። አላህ Subhanahu Wa Ta'ala ለኸይር ነው። አላህ Subhanahu Wa Ta'ala ለበጎ ነው። አላህ Subhanahu Wa Ta'ala እንዲህ ያለውን ነገር ሲያመጣ ለኸይር ነው። ይሄን ነገር ከግምት ውስጥ ማስገባት መቻል አለብን ማለት ነው። ስለዚህ ዛሬም ትናንትና የምምላችሁ ነገር ኢስላም ሰላም ነው፣ ሌሎቹ ላይ አይደርስም። ከደረሱበት ግን አይለቅም። ከደረሱበት ግን ከባድ ነው፣ ከባድ ነው ከደረሱበት። ስለዚህ ይሄንን ነገር ሁላችንም ከግምት ውስጥ ማስገባት መቻል አለብን። ለሚያልቅ ዱንያ አንተ ሙስሊም ወንድምህ ጋር ብትጣላ አላህ Subhanahu Wa Ta'ala ጋር ነው የምትጣላው። ባልሆነ ነገር ከሚያጣላ ከሚያለያይ ይልቅ አንድ የሚያደርግህ ነገር እንትን ነው። የፈለገ በመዝሀብ ብትለው ምን ብትለው ሱፊ ቢል ወሃብይ ቢል ምን ቢል ለብቻው የተለየ ቁርአን የለውም። ለብቻው የተለየ ሐዲስ የለውም። ሱብሃንአላህ።
ሱብሃና ተመልከት። ጅሟ ጅሟ ሱረቱል ካህፍ ይቀራል። አንተ ጋር ልዩነት አለኝ የሚለው ወይ የሆነ ነገር የሚለው ወይ የሆነ በሆነ አስተሳሰብ ካንተ ተለይቻለሁ የሚል ጅሟ ሂዶ ሱረቱል ካህፍን ይቀራል አይቀራም? ወይስ የብቻው ሱረቱል ካህፍ አለው? የለም እኮ አንድ ነን፣ አንድ ነን። መተሳሰብ መዋዋጥ አለብን። ጠላት ሲመጣ አታያቸውም? እነሱ አንድ ሲሆኑ ጠላት ሲመጣባቸው አታይም እንዴ? እርስ በርሳቸው እኮ አይስማሙም። ቤተ ክርስቲያን ቅዳሴ ላይ ሆኖ ቦክስ ሁሉ ይመታታሉ እኮ እያየናቸው ነው። ግን አንድ ጠላት ሲመጣባቸው አንድ ይሆናሉ። አንተስ አንድ ሁን ተብለህ የታዘዝከው ወንድሜ፣ የታዘዝሽው እህቴ ምን ይመስልሃል? ይሄ አላህ ስብሓነሁ ወተዓላን ስትተው፣ ከአላህ ስትርቅ፣ የአላህን መመሪያ ስትርቅ፣ የረሱል ሰለላሁ ዐለይሂ ወሰለም መመሪያ ስትርቅ፣ በተለይ በተለይ አንድነትን በተመለከተ አደራ የተባለውን ነገር ስትርቅ የዛኔ ውርዴት ይመጣብሃል። ቤት ድረስ ተከትሎ ይመጣል። ዝም ብሎ የቀበሌ ታጣቂ ይመጣና በጥፊ አይነጋጃህን እያጠፋ በጥፊ እያለ ከቤት እየገተተ ውሻ ይመስል ይወስድሃል። አንድ ሳትሆን ስትቀር የማንም መጫወቻ ነው የምትሆነው። አንድ ሳትሆን ስትቀር ማንም ሰካራም ጠላ ቤት ጠላውን ሲግፍ ውሎ ሲያበቃ መጥቶ አንተን በጥፊ አይነጋጃህን እያጠፋ ይወስድሃል። አንድ ካልሆንክ ዛሬ ሲወሰድ የነበረው የሞጣ ሙስሊሞች ሲያለቅሱ ካላዘንክ አላህ ሱብሓነሁ ወተዓላ አንተንም ሌላ የምታዝንበት ነገር ያመጣብሃል። እየረገጠ እየገተተ ይወስዳል። ውሻ ማለት ነው፣ ነጃሳ ማለት ነው። የሽንቱን ኮልኮሎ አንተ እኮ ውዱ ታደርጋለህ፣ እስቲንጃ ታደርጋለህ፣ በቀን አምስት ትታጠባለህ። እዚህ ጋር የአይኑን እዚህ ጋር ቆሻሻውን አዝሎ የሽንቱን የአሩን ኮልኮሎ አዝሎ አንተ ጋር እየመጣ ለሃጩን እንዲተፋብህ ትፈቅዳለህ እንዴ? ትፈቅዳለህ? ንገረኝ። ማንም ሰካራም አምቡላ ቤት ሂዶ ጠጁን ሲግፍ ጠላውን ሲያንቀርር ከርሞ መጥቶ አንተን እየገተተ ሲወስድ ትስማማለህ? لا والله لا والله። አንድነትህ ከምንም በላይ ያስፈልጋል። ራሷን ጠብቃ ሙስሊም እህትህ ሂጃቧን አድርጋ ለብሳ በስነ ስርዓት ክብሯን ጠብቃ እየኖረች ማንም ነጃሳ መጥቶ እጇን ይዞ እየገተተ እየደበደበ ሲወስዳት ደስ ይልሃል? ንገረኝ፣ ይሆናል ወይ? ለእህትህ ክብር ልትሞትላት ይገባል። ለሂጃቧ ክብር ልትሞትላት ይገባል። ለወንድምህ ክብር ልትሞትለት ይገባል። ይህ የሚሆነው ደግሞ አንድነትን ስታጠናክር ነው። ስለዚህ ይሄን ነው የምላችሁ። ባረከላሁ ፊኩም። እንዳጠቃላይ ደሴ ላይ የተያዘው ቄስ ሌላ አካባቢ ከተገኘ ምክር ምከሩ። ምክር ሳትመክሩ እንዳትለቁት። ይሄን ነው። አንድነታችን ይጠናከራል። መረጃዎችን እናቀብላችኋለን። የካፊር ዩቲዩቦችን unsubscribe እያደረጋችሁ ውጡ፣ ከ page ኦቻቸው ውጡ። የሙስሊም ወንድምን ዩቲዩብ subscribe አድርግ፣ ይጠቀም፣ እሱ ይደግ። አዎ ይደግ። እኔ እዚህ የምሰራቸውን ቪዲዮዎች የተለያዩ ሙስሊም ወንድሞች እያነሱ ዩቲዩባቸው ላይ ይጭናሉ። ደስ ነው የሚለኝ። ዩቲዩባቸው ላይ ጭኖ ሌላ የሚያይ ሲመጣላቸው ወንድሜ እኮ ነው ይጠቀም። ማንስ ካፊር እየተጠቀመ አይደለም እንዴ? ስለዚህ subscribe የምታደርጓቸው የሙስሊም ወንድሞቻችሁን page ኦች subscribe አድርጉ፣ like አድርጉ፣ መረጃዎችን ተለዋውጡ፣ share አድርጉ። አልባሌ ቦታ ላይ ከምትውል ወንድምህን ጥቀመው። خلاص እሱ ምናልባት ያንን ነገር አግኝቶ የሆነ ነገር ኸይር ነገር ላይ ሲያውለው አንተም አብረህ እንትን ትላለህ፣ ትጠቀማለህ። የአላህ ጠላት፣ የረሱል ሰለላሁ ዐለይሂ ወሰለም ጠላት፣ የአንተ ጠላት፣ የሙስሊም ጠላት ዩቲዩብ ላይ እየሄድክ አትዘፍዘፍ። ይሄ ነው የምልህ። አንድነትህን አጠናክር፣ መረጃ ተለዋወጥ። በተረፈ ካፊሮች موتوا بغيظكم፣ በቁጭት ሙቱም። አንድ እንሆናለን። ጠላቶቻችንን በአንድነታችን እናንበረክካለን። በቁጭት ሙቱ፣ ቁጭት አይጣችሁ፣ ቁጭት ይውረሳችሁ እንላችኋለን። በተረፈ ባረከላሁ ፊኩም፣ አመሰግናለሁ። Share አድርጉት። ሰላም አለይኩም ወራህመቱላሂ ወበረካቱ።